ኤፍራት አዲስ ነገር የለም። ቤዛን ዝም ብሎ ያገባት አይመስለኝም።
አቤት አለቃ።
የት ናቸው?
እኔ እዛው ቤት ፊት ለፊት ነኝ። ሌሎቹ ደግሞ ምሳ ሊበሉ ሄደዋል።
ልጅቷ አመልጣለች። ሰፈሩን በፍጥነት ክበቡት። ከዛ ሰፈር በፍጹም መውጣት የለባትም። አስፈላጊ ከሆነ ማስወገድ
ልቀቃት! እግዚአብሔርን ይህ ስብርብር ወጥቶ ነገ ስራ የለም፣ ነገ ስራ የለም፣ ነገ ስራ የለም። ልቀቃት! ልቀቃት!
መኪና እንዳትገጭ፣ ሲኖ ጋር እንዳትጋጭ፣ ወደዛ እናገር፣ ወደዛ። የምሬን ነው።
ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦች? በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ያው እንግዲህ ዛሬ በሀረግ ድራማ እንዲሁም መጥቻለሁ ማለት ነው ውዶቼ፣ መግቢያው ላይ እንዳያችሁት ማለት ነው። እንግዲህ የሀረግ ድራማ ለምን አልተለቀቀም፣ ለምንድን ነው የቆየው መሆኗቸው ነው ምናምን ነገር በጣም ብዙዎች በ comment ና በምን በቃ ብቻ የእነሱን ነገር ባዩበት እንትን ማለት ነው እየጻፉ ነው ማለት ነው። እና እሱም ደግሞ እንግዲህ እንደምታያቸው እነሱ ቀረጻ ላይ ናቸው፣ ገና ናቸው፣ አልጨረሱም። ስለዚህ ጠብቁ፣ ዛሬ ይለቀቅላቸዋል ማለት ነው። እና ሌላው ደግሞ እንግዲህ ስለ ሀብትሽ ነው ማለት ነው። ሀብትሽ ወንድማችን እና እንዲሁም እህታችን ሩሃማ ትመስለኛለች ስሟ ማለት ነው ባለሳሳት። ስለ እሷ ጉዳይ እንግዲህ ያላቸውን ነገር ሰሞኑን ሚዲያው ስለ እነሱ ነበር ማለት ነው። ያላቸውን ነገርም እንግዲህ አንድ ላይ በመቅረብ ኢቢኤስ ላይ ማለት ነው ሀሳባቸውን ሰጥተዋል ማለት ነው። እና ሩሃማን በጣም ተጸጽታ በጣም ይቅርታ ጠይቀው ተንበርካ ይቅርታ ጠይቀው ነበር ማለት ነው። እሱ ደግሞ በቃ ምንም ማለት ይቅርታ አደርግልሻለሁ ግን በድሮ እንደዚህ በድሮ በፍቅረኝነት ወይንም ደግሞ በትዳር በአጋር በአንድ ጣራ ቤት ሆነን ግን መኖር አልችልም ብሏል ማለት ነው። ለምንድን ነው ተብሎ ሲጠየቅ በቃ እኔ አሁን ላይ እንደ ድሮ አይደለሁም፣ ወደ እሷ ስመጣ በጣም እበሳጫለሁ፣ በጣም ነው የምናደደው፣ ሌላ ስሜት ውስጥ ነው የምገባው። ስለዚህ በቃ ከነበርኩበት ያነሱኝ፣ ከነበርኩበት በቃ ቀና እንድል ወይንም ደግሞ ከሱስ ያወጡኝ ቤተሰቦቼ ናቸው። ስለዚህ በቃ አሁን አልፈልግም ብሏል፣ አጠቃላይ ማለት ነው። እና ከእሷ ጋር የመኖር ፍላጎት ምንም የለኝም። ላለፈው ነገር በቃ እኔ ወድጄ ፈቅጄ ነው ያደረግኩትንም ባደረግኩት ነገር ደግሞ አልጸጸትም። ግን ይቅርታ እንደ ማንኛውም ሰው ይቅርታ አድርጌላታለሁ። ግን ደግሞ አብሮ በአንድ ጣራ ውስጥ በአንድ ጣራ ቤት ውስጥ አብሮ የኔና የሷ ህይወት መቀጠልን አልፈልግም ብሏል ማለት ነው። እሱንም በቃ ስለማልፈልግ ነው፣ ጥሩ ስሜት አይሰማኝም፣ በጣም እናደዳለሁ፣ እንደውም ልወጣ ነው እስከሚል ድረስ ማለት ነው። Interview ላይ አቋርጦ ልወጣ ነው በቃ ለእኔ ጨንቆኛል፣ ልወጣ ነው እስከ ማለት ድረስ ደርሶ ነበር ማለት ነው። እና ትናንትና ማታ ደግሞ የምስጋና ማለት ብዙዎቹ እንዲበረታ በቃ ባደረገው ነገር እንዳይጸጸት ቀና ብለህ እንድትሄድ በቃ ነገ ሌላ ቀን ነው እያሉ ከጎኑ ሆነው የነበሩ ኢትዮጵያውያን ማለት ነው ለማመስገን ትናንትና ፕሮግራም ነበራቸው በቲክቶክ ማለት ነው። ብዙዎቹ ብዙ ጥያቄዎችም ሲጠይቁት ነበር። ለምንድን ነው እንደዚያ ሆና? ለምን ይቅርታ አላደረክላትም? ወይስ ይቅርታ ተባብላችሁ ለምን አብራችሁ አትኖሩም? ልጅቷ በጣም ተጸጽታለች። አንተም ቢሆን እንግዲህ ስለወደድካት ስላፈቀርካት ፍቅር ስላለብህ ነው እንኩላሊት ድረስ እስከ መስጠት ድረስ የደረስከው። ያን ሁሉ ነገር አድርገህ በቃ ነገሮቹ የሰው ልጅ ያጠፋል፣ በብዙ ነገሮች ሊያጠፋ ይችላል። ከጥፋቱ ከተመለሰ ደግሞ ምንም ማለት አይደለም። ስለዚህ ብትታረቁ ምን ይመስላችኋል? ምን ይመስላችኋል? በማለት ብዙ ሀሳብ አቅርበውለት ነበረ ማለት ነው። እሱንም ሀሳቡን እንግዲህ እናንተ የማታውቁት ሌላ ብዙ ነገሮች አሉ በማለት እንግዲህ ሌላ ሀሳብም ይዞ መጥቷል ማለት ነው። በእርግጥ የተለየ ሀሳብ አይደለም። ያው እንግዲህ ከኔ ሌላ ደግሞ ሌላ ወንድ ስታወራ በቴሌግራም እዣታለሁ ብሏል። እሱ በማናቸውም ህይወት ላይ የሚከሰት ነገር ነው። በንግግር ወይንም ደግሞ ይሄ ቀለል ያለ ነገር ከሆነ ድረስ በንግግርም በምንም የሚፈታ ነገር ነው ማለት ነው። ግን ያው ለተመልካች ደግሞ ግር ብሏቸዋል። ለምን አዲስ ነገር ስለሆነ እስከዛሬ ስላልሰማ ነው ያ ነገር ለምን እስከዛሬ አልተናገርክም በማለት ትንሽ ግር ብሏቸዋል ህዝቡም ማለት ነው። እንደገና ደግሞ ጥፋቱን ወደ ሀብትሽ እያደረጋችሁ ያረጉት ነው ያሉት ማለት ነው አጠቃላይ። ሆኖም ግን የሰው ልጅ በአንድም በሌላም ነገር ብዙ ነገሮች ይጋጫል ማለት ነው። እንኳን ሰውና ሰው በአንድ ላይ ሲኖር አይደለም ብዙ ነገሮች ማለት ነው። ራሳችን እግርና እግራችን ራሱ ይጋጫል ማለት ነው። እና ስለዚህ ይህ ነገር ቀላል ነው እና ቀለል አድርገውና አብራችሁ የምትኖሩበትን ነገር እንፈልግ በማለት ብዙዎቹ ሲናገሩት ነበር። እንግዲህ በጣም ጥሩ ጥሩ ምክር የመከሩትም አለ። ተመልካች ደግሞ ያው ማለት እሷን ብቻ ሳይሆን ደግሞ እሱንም ብቻ ሳይሆን እሷንም treat አድርጉ በማለት ብዙ ነገሮች ተናግረዋል ማለት ነው።
ስን ተመልከት። ከጀርባ ያስለቀሽው ወንድ አለ፣ ከጀርባ ያስለቀስካት ሴት፣ ሁላችን እኔንም ነው የምመለከተው ራሴ ንስሐ እንግባ። በተረፈ በየመንገዱ አንዱ ላይ አንዱ ልጅቷን ማን አሳቃት? በእናታችሁ በቃ ጥፋት አጥጣለች፣ አለቀሰች፣ ጎንበሳለች፣ በቃ አለቀ። የሀብቴ ስራ ነው ቀጣዩ። በተለይ ሁለቱንም በቃ የሆነ treat አድርጓቸው። በቃ እኔ social media ላይ please ይሄን ነው የምናገረው። ቤተሰቦች አትፍረዱ። ልጅቷንም treat አድርጓት፣ በዚያ ጋር አታግልሏት። በቃ ሰው ነች። ካጠፋች በቃ ንስሐ አባት ወስዳችሁ በሳይኮሎጂ አልቀሰች አይደል? ከዚህ በላይ ምን ትሆን? ተንበረከከች አይደል? በቃ በተረፈ እኔ ማንም ላይ አልፈርድም። ምክንያቱም እኔ እንደኔ ቆሻሻ በደለኛ የለም። ማንም ላይ አልፈርድም። እኔ የነበርኩበትን life ሳለ ሁላችንም ጀርባችንን እናጥር። ጻድቅ ጻድቅ አንጫወት social media ላይ እየመጣ ሀብትዬ ግን እግዚአብሔር ያክብር ወንድም አለም ለአንተ ከዚህ በላይ ይገባል። በተረፈ ግን አመሰግናለሁ። መልካም ጊዜ ይሆንላችሁ። ቻው ፍቅዬ፣ አመሰግናለሁ።
ሚኮዬ thank you ወንድምየው mute
የሚኖሩ ከነዛ ሰዎች ውስጥ አንዱ ነህ። ስለዚህ ይህንን መልካም ስራን አታበላሸው። ዛሬ ላይ support ኡም ያስፈልጋል። Like ስራ ማጣትም ምናምን እንደ ወንድ ልጅ we can understand that ነገራቶች complicated ይሆናሉ፣ የከፋ ቀን ይኖራል ምናምን። ግን ወላሂ ነው የምልህ ሁሉም ነገር ሲሞላልህ የኔ የምትለውን ሰው ነው የምታጣው። ማለት የኔ የምትለው ሰው ትፈልጋለህ። ያኔ ደግሞ already ስለምትወዳት ነው አብራት የሆንከው የሁሉ መስዋዕትነት የከፈልከውና ሀቲማ ይባላል ይሄ መደምደሚያውን አስተካክለው ወንድሜ። እናመሰግናለን ስላወቅንህ በዘመናችን ስለተፈጠርክ እናመሰግናለን። በዚህ ሁሉ ሰው ስም ግን እኔ ምናልባት ትንሽ በእኔ ሀሳብ ተስማምቶ ውክልና በሚወስዱት ተቀብዬ የምለምንህና የምጠይቅህ እባክህን ይቅርታ አድርግላት። ብትሞት ሞት የሚባለው ነገር ይኸውልህ ግልግል ነው። አድነሃት ግን የዘላለም ሟች ነው የምታረጋት ይቅርታ ሳትላት ስቀር በጸጸት። ስለዚህ አድኖ እንደ መግደል ነው።
እሺ ውዶች፣ ወደ ቀጣይ ሀሳብ ስሄድ እንግዲህ ስለ ታምራት ነው። ታምራት እንግዲህ በዚች ልጅ ምክንያት ማለት ነው ወይ 50,000 ድራም በሰረቀቻት እንዲሁም ደግሞ ፎቶ ማለት ራቁት ፎቶ እዛ በምታስፈራራት በእንትኗ ማለት ነው። በዚያ ምክንያት የእሱን የእንትን የፍርድ ቤት ሂደት እሱ ነበር የሚከታተልላት ማለት ነው። እንግዲህ አሁን ላይ አንተ ተቀይረ ከነሱ ብር የሙስና ብር ተቀብለ አንተ እንደዚህ እነሱ እንዲፈቱ በነፃ እንዲፈቱ ያደረካቸው አንተ ነህ በማለት በጣም ብዙ ነገሮች ደርሶበት ነበር ታምራት። ሆኖም ግን በጣም ብዙዎቹ ማለት ነው እስከ 20,000 ሰው ባለበት በቃ አንተ ነህ እንደዚህ ያደረግከው፣ አንተ ሌባ፣ አንተ ምናምን እየተባለ በጣም ብዙ ነገር ሲባል የነበረ ነው። አሁን ላይ ደግሞ ያው እንግዲህ እውነተኛውን አውጥቶ ትናንትና አብሮ ከልጅቷ ጋር ፍርድ ቤት በመሄድ ድረስ ያው እርግጠኝነቱንና እሱ ምንም ነገር እንደሌለበት ራሱን አረጋግጧል። በዚያ ምክንያት ደግሞ እንግዲህ ሀቢባ ደግሞ ይቅርታ ጠይቃለች። በቤቴ እንደዚህ አድርጌ እንትን ብዬህ ነበር፣ አሁን ደግሞ በቃ ንጽህናትህን ማለት አንተ ንጹህ እንደሆንክ ሲል ወስደ ስላሳመንክ እና ይቅርታ ብላ በህዝብ መሀል ይቅርታ ጠይቀዋለች ማለት ነው። አንዴ ስም አይሰጣችሁ፣ ስለ እውነት ነው የምላችሁ። በጣም ብዙ ሰው ራሱ እንደዚህ ነው እንደዚህ ነው እንደዚህ ነው በማናውቀው ነገር እየገባን በጣም ብዙ የምንላብድ ሰዎች አለን እና ያስተዋልን ቢሆን መልካም ነው ለማለት እወዳለሁ ከዚሁ ነው እና ሁላችሁንም ከልብ አመሰግናለሁ ቤተሰቦቼ።
ለምን ፋይሉ ተዘጋ? አብሯት ሆኖ እሱም ሰው ይዞ እሷም ሰው ይዛ ሄደው ጠይቀው ንጽህናውን አጥርቷል። ንጽህና በመሀል አይደለም፣ ሂዱና ማስረጃ አሳዩን ብለናል። ሄደው ንጽህናውን አረጋግጧል። ስለዚህ በረዋን ጉዳይ ታሜ እጁ የለበትም። በረዋን ጉዳይ ታሜ ንጹህ ነው። ስለዚህ ይቅርታ እንጠይቃለን። እኛም አቦ ፋኖን share አድርጉለት ይምጣና እሱም ትናንትና ስለተናገረው እሱም ንጽህናውን ይወቅና ይቅርታ ይጠይቀው። እሱ ትናንትና ተጠራጥረነ ጠይቀናል። ዛሬ ደግሞ ንጽህናውን አውቀናል። ስለዚህ
በጣም ይቅርታ ታምራት። እሺ፣ በጣም ይቅርታ በህዝብ ፊት ይቅርታ።
የኔ እናት ችግር የለም حبيبتي፣ ችግር የለም አብሽር። እኔ እረዳለሁ፣ የአንቺን ሁኔታ በጣም እረዳለሁ። እሺ፣ ስለዚህ አይዞሽ፣ አላህ ሐቅሽን ከዛም በላይ ያወጣል ኢንሻአላህ። ከአኺራ በፊት በዱንያም ጀዛአችሁ በደንብ ያኔ ይከፈላችኋል። እነዚህ ሰዎች አላህ የማይፈሩ حسبي الله ونعم الوكيل በቂ ናት እህቴ ኢንሻአላህ።
እንደርስባቸዋለን። ህጉን ደግሞ ይደርስባቸዋል። አብሽር حبيبتي።
እንደዚህ እያጠራን እንሄዳለን። በጉዳዩ እጃቸው ያለባቸውን እያወጣን
ደግሞ ሀቢባ፣ አሁን ታሚ ወንድሜ ይሄንን ነገር እጅ የለበትም ያለችው ሌላ ሰው ግን አለ። ይሄ እውነት ነው፣ በጣም ግልጽ ነው። በጣም ማለት የሚጎዳት ሰው አለ። ይሄ ሐቂቃ ነው። ስለዚህ ኢንሻአላህ ይወጣል፣ እሱም ይወጣል።
የኔ ህይወት በአንድ ሰው እጅ ነው።
ወላሂ እናወጣዋለን። ምንም የተሸፋፈነ ነገር አይኖርም። ትናንትና ታሜን አፋጠን ጠይቀን ቁርአን አምጥቶ በቁርአን ሊምል ነበር አይደል? አትምልም፣ በመሀላ ሳይሆን ንጽህናህን በተግባር አሳየናለሁ። ጠዋት ተነስቶ ፖሊስ ጣቢያ ከረዋን ጋር ሄዶ ንጽህናውን አረጋገጠልን። ስለዚህ ልክ ታሜ ንጽህናውን እንዳረጋገጠው እያንዳንዳቸው ያለባቸው ሰዎች ማስረጃውን እያመጣን ያለበት ሰው ማንም ቢሆን ማን እኔም ቢሆን ማንም ቢሆን ለማንም የሚደበቅ ነገር አይኖርም።
ውቢቱ ጎጃሜን፣ ውቢቱ ጎጃሜን ትመጫለሽ በልሜ፣ ሆዴ ነይ ነይ፣ ወዴ ነይ ነይ፣ አለም ነይ ነይ፣ ኧረ ነይ ነይ፣ ሆዴ ነይ ነይ፣ ሆዴ ነይ ነይ፣ የውትርን ውሃውን ሆዴ ነይ ነይ አቋርጠውና ኧረ ነይ ነይ አቋር።